እንዴት ዋላችሁ everybody?
ከመይ ኣለኺ?
ደሕና ዶ?
እንዴት አለሽ?
ጥያቄ አለኝ። እኔ ዛሬ መመለስ ካልቻልክ next time እችላለሁ መውጣት ካለብህ።
እንታይ እዩ ነገሩ?
Okay፣ ሁለት ጥያቄ ነው ያለኝ። አንደኛው ቁርአንና ሐዲስ አንድ ነው ወይ ወይስ አይደለም? ልዩነቱ ካለው ምንድን ነው ልዩነቱ? ሁለተኛው ጥያቄ በዛው ስለ ሐዲስ ጉግል ላይ
ምን ትጠቀሚያለሽ? ለማንኛውም የቁርአንና ሐዲስ ልዩነታቸው ቁርአን ያላህ ንግግር ነው፣ መልእክቱም ያላህ ነው፣ አንድ አጠቃላይ ማለት ነው። ሐዲስ ደግሞ መልእክቱ ያላህ ነው፣ ንግግሩ ግን የረሱል ሰለላሁ ዐለይሂ ወሰለም ነው። እሳቸው በራሳቸው ቃላት፣ በራሳቸው ዘይቤ፣ በራሳቸው ሙዳይ ቃላትና በራሳቸው ባህል የተናገሩት ንግግር ከአላህ ዘንድ ነው። እሱ ራሱ መልእክቱ ካላህ ነው፣ ሀሳቡ ያላህ ስለሆነ ካላህ ነው ብለን እናምናለን። ሐዲስና ቁርአን ልዩነታቸው እሱ ነው። ቁርአን ሁለተኛው ልዩነት ደግሞ ምንድን ነው? ቁርአን ሁለተኛው ልዩነት ምንድን ነው? ቁርአንን በመቅራት አጅር ይገኝበታል ሲነበብ ማለት ነው። ሐዲስ ግን ስላነበብሽው I think አጅር አታገኝበትም። ሶስተኛ ነገር ደግሞ አላህ እጠብቀዋለሁ ብሎ ቃል የገባው ለቁርአን ነው። መጨመር፣ መቀነስ፣ ማረም፣ ማስተካከል የሚባል ነገር እንዳይኖር እጠብቀዋለሁ ያለው። ሐዲስ ግን እንደተመለከትሽው መሀል ላይ ሙናፊቃኖች ገብተው ሰሂ፣ ሐሰን፣ መውዱ እና ይሄ ደይፍ የሚባል ነገር ወደ group ተከፍሏል። ራሱ ይጠናል። ራሱ ከየት ነው የመጣው ውሸት ምናምን ገብቶበታል ራሱ ማለት ነው። ማለት ሰዎች እንትን ብለውበታል። ሙናፊቃኖች የተወሰነ እጃቸው ገብቶበታል። ሌላው የሐዲስ ልዩነት ደግሞ ምንድን ነው? የታምር አይደለም። ቁርአን ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ታምር ነው። ታምር ሆኖ ነው ራሱ ይህ ወደ አንተ የምናወርደው የአላህ ታምር ነው ተብሎ ነው የተባለው። ሐዲስ ግን ታምር አይደለም፣ ሙጂዛ አይደለም። ራሱ የረሱል ሰለላሁ ዐለይሂ ወሰለም ሙጂዛ ተብሎ አልተቀመጠም። ይሄ ነው ልዩነታቸው ማለት ነው። በተረፈ website ላይ የምናነባቸው ነገሮች ማንኛውም ነገሮች ሊሳሳቱ ይችላሉ። አሁን ለምሳሌ website ላይ sunnah.com ላይ ከነቢዩ በቀር አምላክ የለም ይላል። እንግሊዝኛው ስታነቢው ከነቢዩ በቀር አምላክ የለም ይላል። አረብኛው ላይ ላኢላሃ ኢለላህ ነው የሚለው። ካላህ በስተቀር በሀቅ የሚመለክ አምላክ የለም ነው የሚለው። ግን አማርኛ እንግሊዝኛው ላይ ብታነቢው ከነቢዩ በቀር አምላክ የለም የሚል ነገር ታነቢያለሽ። ያውን የማንት ነው የትርጉም ስህተት ነው፣ ሊሳሳት ይችላል። ያን የምታረሚው በምንድን ነው? በአረብኛው ነው። አረብኛው ላይ ማናት ዘይነብቱን ማነው አላውቅም፣ ለረሱል ሰለላሁ ዐለይሂ ወሰለም ፀጉራቸውን ታበጠርላቸው ነበር ይላል። እንግሊዝኛው ላይ ግን ስታነቢው ለረሱል ሰለላሁ ዐለይሂ ወሰለም ቅማላቸውን ትቀምልላቸው ነበር ይላል። እንግሊዝኛው ላይ ስታነቢው ቅማል ትቀምል ነበር ይላል። እንደዚህ እንደዚህ አይነት ነገሮች በሚኖርበት ሰዓት ላይ ጥንቃቄ ያስፈልጋል። የቋንቋ ችግር ሲኖር linguistically ወደኋላ መሄድ። አሁን አንዳንድ ሙስሊሞች፣ ኢትዮጵያ ውስጥ ያሉ ሙስሊሞች አብዛኛውን የቀሩት ማን ያነበቡት እንትንን ነው፣ በአረብኛ ነው የሚያውቁት። አይነት ነገር ስላለ ትርጉም ስህተት ካለው መጠየቅ ነው። በቃ አንቺ ምንድነው ማታውቂው ነገር ሲኖር፣ ሐዲስ ላይ ጥያቄ ሲኖርብሽ፣ ቁርአን ላይ ጥያቄ ሲኖርብሽ መተሽ መጠየቅ፣ አታሳድሪው። ራሱ የጥያቄ ፉንጋ የለውም። እህል ቅጠል አይብል የሚባል ጥያቄ የለውም። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። ጥያቄ ጥያቄ እስከሆነ ድረስ መልስ መስጠት ግድ ነው። ማንኛውም ሐዲስ ላይ ማምጪው፣ ቁርአን ላይ ማምጪው፣ ተፍሲር ላይ ማምጪው፣ ሲራ ላይ ማምጪው፣ ጥያቄ ሲኖር መልስ ይኖራል። መልስ ሲኖር ደግሞ እውቀት ያድጋል። እኛም ማናውቃቸው ነገሮች ስንጠየቅ እውቀታችንና አድማሳችን እየሰፋ ይመጣል። ለዛ ነው እዚህ የመጣ ነው። ሰዎች ጥያቄ ተጠይቆላቸው በስነ ስርዓት እንዲማማሩ ነው። ከሰለሙ እሰየው ነው። ካልሰለሙ ደግሞ የጋራ እሴት አለን። ኢትዮጵያዊነት የሚባል የጋራ እሴት አለን። የጋራ ቋንቋ አለን። የጋራ ባህል አለን። ተከባብረን መኖር እንችላለን ነው የኛ point ኣችን እዚህ የመጣንበት ምክንያት። ጓል።
አመሰግናለሁ በጣም፣ fair enough።
እነስሚዞ ምናምን መጨመር የምትፈልጉ ካላችሁ ሳላ ኦልቤንም መጥቷል። እስቲ ኦልቤን ሰላም ይበለንና የሆነ ነገር ሊለንም ይችላል። ኦልቤን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዚ ሰላም ኖት?
ሰላም ነኝ ያለው አልሐምዱሊላህ። እንዴት ነህ?
ማሻአላህ አልሐምዱሊላህ። ሁላችሁም ሰላም አለይኩም ወራህመቱላሂ ወበረካቱሁ ብያለሁ። እኔም ምንም መናገር ብዙም የምናገረው ነገር የለኝም፣ ግን እቺ ወገናችን በጣም ጭንቅላቷ ከባድ ነው ለማለት ይቻላል። ለምንድን ነው ያልኩ መሰለህ ኡስታዚ፣ አንድ ቀን በ cause and effect ስለ ፈጣሪ መኖር ጓል ልክ ነኝ አይደለ?
አዎ።
አዎ ወላሂ በቃ እንዲህ ነው በቃ freedom የሚባለው። አእምሯችንም ስንጠቀም በ cause and effect ሄደን ሄደን መጨረሻ ላይ ስለ ነቢዩ ሙሐመድ ምንም ሳልነግራት፣ ስለ አላህ ምንም ተናገርን ተናገርን፣ መጨረሻ ላይ ይሄ ሰው ምንድን ነው አለች። በቃ ይሄ እንደዚህ አይነት ሰው አለ፣ እንደዚህ ያደረገ፣ ምንም ሳያይ ምንም ሳይማር ስሙን ራሱ መጻፍ የማይችል እንደዚህ አድርጓል። ከዚህም በኋላ ደግሞ ከስንት century በኋላ እንደዚህ ምናምን ብዬ ሳስረዳት ወዲያውኑ ደነገጠች እና እንዴ ይህን ሰው ማወቅ አለብኝ አለች። ይሄ ሰው ማን ነው? አልነግርሽም አልካልነገርከኝ። መጨረሻ ላይ በቃ ነቢያችን መሆኑን ነገርኳት። እንዲህ አይነት ነቢይ ናቸው? አዎ እንደዚህ አይነት ነቢይ ነበሩ። ስለዚህ የት ነው የማገኝ? ቁርአን ላይ ነው የምታገኘው ታሪካቸውን አልኳት። ቁርአን አሁን እንስጥሽ ከአማዞን በራሴ ነው የምገዛው አለች። በቃ የእሷ እስልምናን ወደ እስልምና ፊቷን እንዲያ ያለሽው የፈለግሽውን ጠይቂ። ሌሎች ወንድሞችም አሉ። ወላሂ እንደ እስልምና ግልጽና ቀላል ስምም የሆነ በአንድ ጊዜ ተመልከች። አሁን 30 ደቂቃ አብረን ያውላን አልመሰለኝም። ባለፈው ያው አብረን ስናወራ ማለት ነው። ወዲያው ገባሽ ማለት ነው። ስምም ነው በቃ why it's natural, it's not something artificial። ከአንቺ በቃ ከሰው ጋር ይስማማል። ውስጥሽን አይኮሰኩስሽም። ካወቅሽ በኋላ ጥያቄ ፈጥሮብሽ እረፍት አያሳጣሽም። እስልምና ማለት why it's natural, everything is written there። በቃ ቁርአንና ሐዲስ ውስጥ ነው የምታገኘው። ምንድነው የሚለው ቁርአን ውስጥ? ቁርአናችን ምን የሚያበረታታ እንደሆን ታውቂያለሽ? ቁርአን is the book of question and answer ማለት ትችያለሽ። Why قل يسألونك قل ይጠይቁሃል يا ሙሐመድ قل አንተ ደግሞ ብለህ መልስ። يسألونك ይጠይቁሃል በል ብለህ መልስ። فاسألوا أهل الذكر إن كنتم لا تعلمون። አየሽ፣ ጠይቁ። አየህ እንዴት እንደሚያበረታታ አየሽ። ጠይቁ فاسألوا أهل الذكر የማታውቁትን ነገር የሚያውቁትን scholar ኦቻችሁን ጠይቁ። የማታውቁትን ነገር ጠይቁ ይመለስላችኋል ይላል። Why እዚህ ዛሬ ስታጣሪ ወደዛ ስትሄጂም ወደማይቀረው አገራችን ስንሄድ ምንድነው ይቀልልናል ማለት ነው። ማሻአላህ። ስለዚህ በርቺ፣ ተበራቺ ነው። ጥያቄሽን ቀጥይ፣ ግን ለመወሰን ብዙ ጊዜ እንዳይፈጅብሽ እንደኔ ማለት ነው። ምክንያቱም አእምሮሽ በጣም sharp ስለሆነ ነው ይህን የምናገረው እንጂ ላስገድድሽ አይደለም። ለምን ولكل أجل كتاب إذا جاء أجلهم لا يستأخرون ساعة ولا يستقدمون። ሞት መቼ እንደሚመጣ አይታወቅም። አሁን መናገር እኔ ከጀመርኩበት ሰዓት ጀምሮ ወዴት ነው የተጠጋሁኝ? ወደ ሞት ነው የተጠጋሁኝ። ቶሎ ብለን ይችን ለምንድን ነው?